ብቸኛው አማራጭ በውጊያ ማጥፋት ነው። መንግስት አማራጭ የለኝም ብሏል። ምግባር ካለህ የትም ወገን አለህ። ምግባር ካለህ የትም ዘመድ አለህ። ምግባር ካለህ የትም ትኖራለህ። ከየትኛውም ጋር ትወዳጃለህ። ሰው በሰውነቱ ይከበራል። ሰው በስራው ልክ ይዘከራል። ይህ ለዘመናት የቆየ የኢትዮጵያውያን የኑሮ ፍልስፍና ነው። በዚህች ታሪክ ባገነናት፣ ደምና አጥንት ባጸናት፣ የፈጣሪ ስም ሰርክ በሚጠራባት፣ ሰውና መላእክት በጋራ በሚጠብቋት፣ ወተትና እሸት የሚያፈስ ዝናብ በሚዘንብባት፣ የ13 ወራት ጸጋም በታደለችዋ፣ የተጨነቁት እናታችን እያሉ በሚጠሯት፣ የሰው ዘር በተገኘባት፣ ጥበብ በበዛላት፣ ደግነት በተቸራት፣ ዓይኖች ሁሉ ሊያዩት በሚመኟት፣ ጆሮዎች ሁሉ ስለ እርሷ ለመስማት በሚቋምጡላት፣ እግሮች ሁሉ ምድሯን ለመርገጥ በሚጓዙላት ሀገር ሰው በሰውነቱ ተከብሮ ኖሮባታል። ጎጆ ቀልሶ ልጆች ወልዶ ዓለም አይቶባታል። አርሶና ነግዶ ሀብት አካብቶባታል። ሞቶም በክብር አርፎባታል። ግን ሸኔና መሰሎቹ ከመፈጠራቸው በፊት ነው። አሁን ያ የለም ማለት ይቻላል። ዛሬ በኢትዮጵያ ውስጥ ሰው የመጣበት ቦታ ተጠንቶ ዘሩ ተሰልቶ ይጨፈጨፋል። የኢትዮጵያ የማይሽር ሕመም ሆኖ የቀጠለው መንግስትና ሕዝብን እያዋቀሰ ያለው የንጹሐን ጭፍጨፋ ነው። መንግስት ከሰሞኑ አንድ ውሳኔ አሳልፏል። ቢዘገይም መልካም ነው እየተባለ ነው። ሸኔን ከማጥፋትም ከመፋለምም ውጪ ምንም አይነት አማራጭ የለኝም ሲል አስታውቋል። እነ ጀዋርን ጨምሮ መንግስት ከህወሓት ጋር ለማድረግ እንደተዘጋጀው ሁሉ ከሸኔም ጋር ይደራደር የሚል ሐሳብ ይሰጣሉ። ይሁን እንጂ መንግስት ከሸኔ ጋር ብቸኛው አማራጭ በውጊያ እርሱን ማጥፋት ብቻ ነው ብሏል። ይህ ቡድን በእጁ በደም የተጨማለቀ፣ በኢትዮጵያ ታሪክ ውስጥ ቆሻሻና ጥቁር ነጥብ የጣለ፣ የኦሮሞን ሕዝብ ታሪክም ያሳደፈ የኢትዮጵያ ደመኛ ሆኗል። ደም የጠማቸው ስብስብ በሆነው ኦነግ ሸኔ ባለፉት 4 ዓመታት በሺዎች ምናልባትም በ10 ሺዎች ሊቆጠሩ የሚችሉ ንጹሐን ተጨፍጭፈዋል ተብሎ ይታሰባል። እናም ይህም በደም የተጨማለቀ ቡድን ወደ ሰላም ሊመጣ የሚችልበት ዕድል ፈጽሞ የለውም። መፍትሄው አንድና አንድ ብቻ ነው። እርሱም ከነተባባሪዎቹ መንጥሮ ማጥፋት ነው ብሏል መንግስት። በዚህ ዙሪያም የሸኔ ኃይል መረጃና አሻጥር እንደሆነ ይታወቃል። መንግስት በአሁኑ ሰዓት ከኦነግ ሸኔ ጋር ይሰራሉ የሚባሉትን ባለስልጣናት በቁጥጥር ስር እያዋላቸው ነው። ሸኔን የሚያደራጁና ተልዕኮ የሚሰጡ ከፍተኛ አመራሮች በመንግስት መዋቅር ውስጥ ጭምር እንዳሉ ይነገራል። እናም መንግስት እርምጃውን ከላይ ይጀምር የሚል ውትወታዎች በተደጋጋሚ ሲሰሙ ቆይተዋል። በእርግጥ ከቅርቡ የወለጋው ጥቃት ጋር በተያያዘ ከፍተኛ አመራሮች በቁጥጥር ስር መዋላቸው ተነግሯል። በኦነግ ሸኔ ላይ ከእስካሁኑ ጠንከር ያለ እርምጃ እየተወሰደበት እንደሚገኝ መረጃዎች ያመላክታሉ። ከወለጋ እስከ ጊቤ በረሃ ጅማ፣ ከሰሜን ሸዋ እስከ ጉጂ ከሸኔ ኃይሎች ጋር በየቀኑ ከባባድ ውጊያዎች እየተደረጉ ነው። በዚህም በርካታ የሸኔ ኃይል እየተደመሰሰ እንደሚገኝ የሚወጡ መረጃዎች ያመላክታሉ። በሸኔ ላይ የማያዳግም እርምጃ መወሰድ አለበት የሚለውን ውሳኔ ብልጽግና ያሳለፈው በቀደመው ሳምንት መጨረሻ አንስቶ በዝግ በመከረበት ጊዜ ነው። የማዕከላዊ ስራ አስፈጻሚ ኮሚቴ ውይይት ይህን ውሳኔ አሳልፈዋል ተብሏል። ሸኔን ሙሉ ለሙሉ ለማጥፋት መከላከያ ሰራዊትና ፌዴራል ፖሊስ ለኦሮሚያ መንግስት ድጋፍ እንዲሰጡ ተወስኗል። ኢትዮጵያ ሰው ሁሉ የአዳምና የሔዋን ዘር መነሻ ናት በሚል የሚታመንባት ምድር ናት። ሰው በሰውነቱ ብቻ ይከበርባታልና ከየት መጣ ሳይሆን እንኳን ደህና መጣ ብሎ እግሩን የሚያጥቡበት አገር ነው። ያኔ በደህነኛው ጊዜ ፍትፍት ፈትፍተው ያጎርሱታል። አፈር ስሆን ብላ እያሉ ይመግቡታል። እንግዳቸው እንዲበላላቸው አፈር ስሆን ስሞት ስቀበር ነው ልመናቸው። ስሞትልህ እያሉ ይለምኑታል። ግን ሸኔና ህወሓት የተባሉ ቡድኖች ከመምጣታቸው በፊት ነው። ሰው ከእናቱ ጉያ ወጥቶ ወዴት ይሄዳል? የትስ ይኖራል? ሀገሩ ኢትዮጵያ ናትና በኢትዮጵያ በመረጠው መኖር እየቻለ በዚህም ኖሮና አድጎ ዛሬ ላይ ውጣልን ይባላል። ምግባር በገነነባት ዘመን ምድሯን ፍቅር ያረሰረሳት ነበረም። ሰላም የሰፈነባት፣ አንድነት የጠነከረባት፣ መተሳሰብ ያየለባት፣ የጎለበተባት ነበረች። ዛሬ ግን ጥቂቶች የጀመሩት የዘር መንፈስ፣ የክፋት መንገድ ብዙዎች ደመከልብ አድርጓቸዋል። እናትና ልጅን ለያይቷል። ልጆችን ያላሳዳጊ፣ አዛውንቶችን ያለ ጧሪ አስቀርቷል። ከሚወዳት ሀገሩ ልጆች ከወለደባት ሀብትና ንብረት ካፈራባት ቀየው ውጣ እየተባለ በክፎች ሰይፍ የሚመታው ብዙ ነው።
በግፍ ይገደላል። ሀገሩን ጥሎ ቀየውን ለቆ መሄጃ የለውምና የክፋት ውርጅብኝ እየወረደበት፣ የደም ማዕበል እየፈሰሰበት ይኖራል እንጂ ከቶ የሚጠፋ አይደለም። ዘር በሚል ብሂል ብቻ ኃጢአት ያልተገኘባቸው፣ በደል ያልተቆጠረባቸው ሕፃናት ጭምር ተቀስፈዋል። እናቶች በሰቀቀን ኖረዋል። ከልጆቻቸው ርቀው ሄደው ተገድለዋል። ልጆቻቸው በገፍ ሲገደሉ በሰቀቀን ውስጥ ሆነው ተመልክተዋል። ኢትዮጵያን ከፍ ያደረጋት በምግባር መኖር እንጂ በዘር መታጠር አይደለም። ኢትዮጵያን በምግባር ሲኖሩ ጠላት ፈርቷቸዋል፣ ገብሮላቸዋል። በምግባራቸው ተግባብተው አንድ ሆነው በአንድነት ዘምተው ሀገር አስከብረው ድንበር አስጠብቀው ኖረዋል። ከሰውነት የተለየ ዘር ካለ ብቻ ዘርህ ከዘሬ አይገጥምም ትባላለህ። ሰው እስከሆንክ ድረስ ግን ሰው ከመሆን የዘለለ ዘር የለህም። ዘር እየቆጠርክ የገደልካቸው፣ ሃይማኖት እየነጠልክ ያሳደድካቸው ደማቸው ይፋረድሃል፣ እንቅልፍ ያሳጣሃል። ጊዜ ዳኛና ጀግና ነውና አንተንም ለግፍ ያቀርብሃል። ከሁሉ በላይ ፈጣሪ የሚባለው አምላክም በዚህ ላይ ፍርዱ ከባድ ነው። ኢትዮጵያዊነት የተራበን ማጉረስ፣ የታረዘን ማልበስ፣ ለተቸገረ ከአይን ጥቅሻ ከከንፈር ንክሻ ፈጥኖ መድረስ ነው። ርስት ለመውረስ ሀገር ለማርከስ የሚመጣውን ግን ለወሬ ነጋሪ ሳይተው መደምሰስ ነው። ይህ የከበረ ኢትዮጵያዊነት በአሸባሪዎቹ እየተጠቃ ነው። ሁሉም ነገር ይለዋወጣል። ሁሉም ውሳኔዎች ጥቅሞችና ጉዳቶች አሏቸው። ሁሉም ግጥሚያዎች መስዋዕትነትና ውድመት ያስከትላሉ። እናም ሁሉም ግጥሚያዎች መደምደሚያ አላቸው። በግጭት ሀገራት ወድመዋል፣ መንግስታት ፈርሰዋል፣ መንግስታትም ተፈጥረዋል። ኢኮኖሚ ወድሟል፣ ደካማ ሀገራት ተፈጥረዋል። ጠንካራ ሀገራት የተፈጠሩበት አጋጣሚም አለ። ይህ ውስብስብ ማንነት፣ ዘር ተኮር ጥቃት አንዳች ነገር ጥሎ ያልፋል፣ ግን አይቀጥልም። አሸባሪዎች እየገደሉ ንጹሐን እየሞቱ የሚቀጥልበት መንገድ የለም። ይህ የተፈጥሮ ሕግ ስለሆነ አንድ ቀን ያበቃል። በሸኔና በመሰል ጽንፈኛ ቡድኖች የኢትዮጵያዊነት አብሮ የመኖር መንፈስ እየተቀጠቀጠ ነው። በዚህ አስተሳሰብ ምክንያት ደገኛው ዘመን ተዳክሞ ክፉ ዘመን መጥቷል። ክፉ ሐሳብ ተንሰራፍቶ የሰው ሀገሩ ምግባሩ በሚባልባት ምድር የሰው ሀገሩ ዘሩ ይባልባት ጀምሯል። ስምህ ከስማችን፣ ዘርህ ከዘራችን፣ ሃይማኖትህ ከሃይማኖታችን አልገጠመምና ውጣልን፣ ሂድልን፣ ቦታ ልቀቅልን የሚለው ድምፅ እየበረከተ ነው። ድሮ ከባህር ማዶ እየተሻገረ በውቧ ኢትዮጵያ መኖር እፈልጋለሁ ያለ ሁሉ በሰላም ያርፍባት፣ ጎጆ ይቀልስባት፣ ልጅ ወልዶ የሚስምባት፣ ዘር ዘርቶ የሚቅምባት ነበረች። ኢትዮጵያ ትልቅ ሀገር ናት። ከ115 ሚሊዮን በላይ ሕዝብ ያላት የብዙሃን ሀገር ናት። ኢትዮጵያ ጠንካራ መንግስት፣ የመከላከያና የደህንነት ኃይል፣ የፋይናንስ ስርዓት፣ በአስተማማኝ ፖሊሲዎችና ስትራቴጂዎች የምትመራ የትምህርት፣ የጤና፣ የግብርና፣ የኢንቨስትመንት፣ የንግድ ወዘተ ስርዓት ያስፈልጋታል። በሚገባ የተደራጁ የዴሞክራሲ ተቋማትና የሲቪል ማህበረሰቦችም ሊኖሯት የተገባ ነው። አስተማማኝ የፍትህ ስርዓት መኖር ደግሞ ከሁሉ በላይ አንገብጋቢ ጉዳይ ነው። ከግለሰብ ጀምሮ ሀገር እስከሚያስተዳድረው መንግስት ድረስ ለሕግ መገዛት ያስፈልጋል። የሕግ የበላይነት ሰፍኖ በሕግ የታወቁ መብቶች መከበር አለባቸው። እነዚህን መብቶች የሚጠይቁ ዜጎችም በሕጉ መሰረት ኃላፊነታቸውን እንዲወጡ ይጠበቅባቸዋል። በዚህ መሰረት ሀገር ስትራመድ ግጭት መቀስቀስና መጋደል ተረት ይሆናል ማለት ነው። ጠያቂና ሞጋች ትውልድ ተፈጥሮ በሰለጠነ መንገድ መነጋገር ይለመዳል። ከምንም በላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደተባለውም ፈሪሃ እግዚአብሔር በልባቸው የሞላ ዜጎች በሚበዙበት ጊዜ ሀገር በፍጹም ሰላምና ፍቅር የተሞላች ትሆናለች። ከዚህ ቀጥሎ ጠያቂና ሞጋች ትውልድ ተፈጥሮ በሰለጠነ መንገድ መነጋገር እጅጉን ይበጃል። የዜጎች ሕይወትም በሰበብ አስባቡ እንደ ቅጠል መርገፉ የሚያቆመው በስልጣኔ አግባብ መነጋገር ሲቻል ነው። ነፃነቱን የሚያውቅ ዜጋ መብቱንና ግዴታውን ሲረዳ ሰላማዊና ዴሞክራሲያዊ ስርዓትን ለመገንባት አያቅትም። ኢትዮጵያ ከድህነትና ከተዋራጅነት ተላቃ ሕዝቧ በነፃነት መኖር የሚችለው ከሀገራቸው በፊት ራሳቸውን የሚያስቀድሙ ልጆች በትጋት ሲሰሩ ነው። አንገትን ቀና አድርጎ ለመራመድ የሚቻለውም እንዲህ ሲታሰብ ነው። መንግስት በእርምጃው ይቀጥልበት፣ እነሱ ይጥፉ እኛ እንኑር የሚል አስተሳሰብ ግን መወገድ አለበት። አብሮ የኖረው ሕዝብ አብሮ ይቀጥል። ገዳይና ሟች ሳይሆን ሻጭና ገዢ ሆኖ ወንድማማች እህትማማች ሆኖ ይኑር። እውነተኛ ኢትዮጵያዊነት ይህ ነውና። ኢትዮጵያዊነት መፈቃቀር፣ መከባበር፣ ከራስ በላይ ለሰው መኖር ነው። ፍትህን ሽተው መከራና ስቃይን ሸሽተው የመጡት ሁሉ በኢትዮጵያ ነገስታት አቀባበል ተደርጎላቸው የሚያርሱት መሬት የሚያርፉበት ቤት ተሰጥቷቸው በሰላም ኖረዋል። መጓጓዣ ፈረስ ተችሯቸዋል። የኢትዮጵያን ክብር ጠብቃችሁ በኢትዮጵያ ኮርታችሁ ሀገራችን ናት ብላችሁ ኑሩ ተብለዋል። እንደተባሉትም በፍቅርና በክብር ኖረዋል። ሀገራችሁ ሩቅ ከኛ ጋር ዝምድና የላችሁም አልተባሉም። ሰዎች ናቸውና በሰውነታቸው ብቻ ተከብረው በክብር ኖረዋል። አበው የሰው ሀገሩ ምግባሩ ነው ይላሉ። ምግባር ካለው ሀገሩ የትም ነው። ምግባር የሰው ልጅ ሀገር ነው። ምግባር በሰላምና በፍቅር ያኖራል። ምግባር በፍቅር ያስተሳስራል። ምግባር ያስከብራል። የቀደሙት ኢትዮጵያውያን የሰው ሀገሩ ምግባሩ በሚለው ብሂላቸው በኢትዮጵያ በየትኛውም ጫፍ ሄደው ጎጆ ይቀልሳሉ፣ ልጆች ይወልዳሉ፣ ሀብት ያፈራሉ። በየትኛውም ጫፍ ቢሆን ከኢትዮጵያ ምድር እስካለቀቁ ድረስ ሀገራችን እናታችን እያሉ ኑሮ ይመሰርታሉ። የኔ የኔ የሚባል ነገር የለም። እናት የልጆቿ እናት ናት። እናት የሁሉም ናት። ለዚያም ነው በእናታቸው መሬት እንዳሻቸው ሕይወት የመሰረቱት። በአፈሯ የተወለዱት ብቻ ሳይሆን ከእርሷ ያልተወለዱት በፍቅር ለመኖር የፈለጉት ሁሉ ወደ ኢትዮጵያ መጥተዋል። ምግባራቸው ምስጉን ነውና ፍቅር እንጂ ጥል አያውቃቸውም። ወዳጄ ተባብረን እናልማ፣ መልካም ጎረቤት እንሆናለን ሲባባሉ ቆይተዋል። በአንድነትም ኖረዋል። በሰሜን የተወለደው ደቡብ ሄዶ ይኖራል። ምዕራብ የተወለደው በምስራቅ ያድጋል። ሀገሩ ናትና በመረጠው ሄዶ መኖር መብቱ ነው። የሰው ሀገሩ ምግባሩ እንጂ ሌላ የሚያስፈልገው ነገር የለውም። ምግባር ቢያጣ እንኳን በሀገር ባህል፣ በሀገር ወግና ስርዓት መክረው ያስተካክሉታል። በየቀየው ሕግና ስርዓት እንዲተዳደር፣ ሰው እንዲወድ፣ ከሰው ጋር በፍቅር እንዲኖር ያደርጉታል እንጂ ዘርህ ከዘራችን፣ ሃይማኖትህ ከሃይማኖታችን፣ ቋንቋህ ከቋንቋችን አልገጠመምና ውጣልን፣ ሂድልን ከቶ አይሉትም። ይህ ትክክለኛ ኢትዮጵያዊነት ነው። ሰላም፣ አንድነትና ፍቅር ለሀገራችን ኢትዮጵያ ይሁን።